ዘውዲቱ ጌታቸው ፋውንዴሽን የጡት ካንሰር ግንዛቤን ለማሻሻል፣ ቅድመ ልየታን ለማበረታታትና ለጡት ካንሰር ታማሚዎች ጥራቱ የተረጋገጠ ሕክምና ተደራሽ እንዲሆንላቸው የሚሰራ የበጎ አድራጎት ድርጅት ነው። በተከታታይ ስለ ጡት ጤናና ጡት ካንሰር የሚያሰራጫቸውን ትምህርታዊ መግለጫዎችና ወቅታዊ መረጃዎች እንዲደርሳችሁ የዩቲዩብ ቻናላችንን subscribe፣ like እና ለሌሎች ተደራሽ እንድታደርጉ በትህትና እንጠይቃለን።
ሰላም፣ ዶክተር ህይወት የሺጥላ እባላለሁኝ። በጥቁር አንበሳ ስፔሻላይዝድ ሆስፒታል ቀዶ ሕክምና ክፍል ውስጥ በጡትና በ endocrine surgery specialty እየሰራው እገኛለሁ። ዘውዲቱ ጌታቸው ፋውንዴሽን ላይ ደግሞ በ volunteer ነት እየሰራው እገኛለሁ ማለት ነው። ዛሬ ከኔ ጋር የምንወያየው የጡት ካንሰር risk factor ኦች እና ምልክቶቻቸውን discuss አድርጋችኋል። ከኔ ጋር ደግሞ ሕክምናው ምን ይመስላል፣ ምን አይነት ምርመራዎች አሉ፣ አንዲት ሴት ራሷን በራሷ እንዴት መፈተሽ ይኖርባታል፣ መቼ መፈተሽ ይኖርባታል፣ ምልክቶች እስካየች የት መሄድ ይገባታል የሚለውን ከኔ ጋር እንወያያለን ማለት ነው። ያው የጡት ካንሰር ምክንያቶቹን መንስኤዎቹን ተወያይታችኋል። አንዲት ሴት እነዛን ምልክቶች ለማግኘት መጀመሪያ ራሷን በራሷ የመመርመር ዘዴ ልታዳብር ይገባል። ራሷን በራሷ ጡቷን ካልመረመረች እነዛን ምልክቶች ልታስተውላቸው አትችልም ማለት ነው። ስለዚህ ራስን በራስ መመርመር ማለት በወር አንደኛው ቀን ላይ በወር ውስጥ አንድ ቀን መርጣ ራሷን ከወገብ በላይ ልብስ በማውለቅ በመስታወት ፊት በመቆም ጡቶቿ ላይ ያሉትን ምልክቶች ማስተዋል ማለት ነው። ለምሳሌ ምልክቶቹ የቆዳ ቀለም መለወጥ መሆን ሊሆን ይችላል፣ ወይም ደግሞ የ size መለያየት ሊሆን ይችላል፣ መቁሰል ሊሆን ይችላል፣ እንዲሁም ደግሞ የሚታይ እብጠትም ሊሆን ይችላል። ስለዚህ እነዛን በመስታወት ፊት በመቆም ማስተዋል ያስፈልጋታል ማለት ነው። ከዛም በተጨማሪ ደግሞ ከማየትም በተጨማሪ ደግሞ መዳሰስ የምንለው ነገር አለ። መዳሰስ ማለት አሁን የማይታይ አነስ ያለ እብጠት ከሆነ እንዲሁም ደግሞ ሲነካ ይዘቱ ለየት ያለ ከሆነ እሱን ለማወቅ ራሷን በራሷ መዳሰስ ያስፈልጋታል። ጡቷን በምትዳሰስበት ጊዜ መጠቀም ያለባት እነዚህን ሶስት ጣቶች የውስጠኛውን ክፍል መሆን ይኖርበታል ማለት ነው። በምትዳሰስበት ጊዜ ማለት ነው። እንደዚህ በማድረግ መዳሰስ ይኖርባታል። ከጡቶቿ በተረፈ ደግሞ ሁለቱንም ብብቶቿን መዳሰስ አለባት ማለት ነው። ምክንያቱም የጡት ካንሰር ሁልጊዜ መገለጫው ጡት ላይ ምልክት ማሳየት ብቻ ላይሆን ስለሚችል ማለት ነው። ስለዚህ ሁለቱንም ጡቶቿን ሁለቱንም ብብቶቿን በማየትና በመዳሰስ መመርመር ያስፈልጋል ማለት ነው። ይሄንን መቼ ነው የምታደርገው ስንል ያው የወር አበባ የሚያዩ ሴቶችና የማያዩ ሴቶች ብለን ለሁለት መክፈል እንችላለን። የወር አበባ የማያዩ ሴቶች ከሆኑ እነሱ በተመቻቸው አንደኛውን ቀን መርጠው ወሩ በገባ የሁለተኛው ቅዳሜ ሊሆን ይችላል። እነሱ በመረጡት ጊዜ ሳያሳልፉ በወር አንድ ጊዜ መመርመር ይችላሉ። የወር አበባ የምታይ ሴት ከሆነች ግን ወር አበባ መጥቶ በሄደ ከ5 እስከ ሰባተኛው ቀን በመጠበቅ ያንን ምርመራ ማድረግ ይገባታል ማለት ነው። ያው ይሄንን ቀን የምናደርግበት ምክንያት ምንድን ነው? የወር አበባ ላይ ወይም ደግሞ የወር አበባ ሊመጣ ሲል ጡት በጣም የመወጠር፣ ህመም የመፍጠር እንዲሁም ደግሞ በውስጡ የመጓጎል ይዘት ስለሚይዝ ችግር ካለ ለመረዳትም ለማስተዋልም ስለሚከብድ የወር አበባ ካለፈ ከ5 እስከ ሰባተኛው ቀን የሚለውን የሕክምና ባለሙያዎች ይመክራሉ ማለት ነው። ያንን ጊዜ በመጠቀም ምርመራውን ማድረግ ትችላለች ማለት ነው። ይሄን ምርመራ ካደረገች በኋላ ምልክቶችን ብታይ፣ እብጠት ብታይ፣ size መለዋወጥ ብታይ ምንድን ነው ማድረግ ያለባት? ወደ ጤና ተቋም ነው መሄድ ያለባት። እርግጥ ነው የጡት ላይ ያበጠ ነገር በሙሉ ካንሰር አይደለም፣ ግን እሱን በመንካትና ህመም ስለሌለው ብቻ ማወቅ አይቻልም። ስለዚህ መረጋገጥ የሚችለው በምርመራ ስለሆነ የጤና ቦታ በመሄድ ማሳየት ይገባል ማለት ነው። የጤና ቦታ የት ነው የምትሄደው የሚለውን ስናይ በአካባቢ ያለ ጤና ጣቢያም ሆነ የግልም ሆነ የመንግስት ሆስፒታል በመሄድ ይሄንን ነገር ማሳየት ያስፈልጋል ማለት ነው። ምክንያቱም ያ ነገር ካንሰር ነው ወይ ዝም ብሎ ተራ ወይ ሞኝ እጢ ነው የምንለውን የምናውቀው በሚደረግልን ምርመራ ነው። የጤና ተቋም በሄደችበት ጊዜ ምን ምን ምርመራዎች ሊያጋጥሟት ይችላሉ ብለን ስናይ ብዙ አይነት የምርመራ አይነቶች ሊኖሩ ይችላሉ። ለምሳሌ የጤና ባለሙያው ከምርመራው በፊት የራሱን ምርመራ ሊያደርግ ይችላል። ማለትም physical examination የምንለው የተወሰኑ ጥያቄዎችን ሊጠይቃት ይችላል። በቤተሰብ ታሪክ እንዳላት እንደሌላት፣ ጡት እንዳጠባች እንዳላጠባች ብዙ ነገሮችን ሊጠይቃት ይችላል የጤና ባለሙያው። ከዛም በመቀጠል ደግሞ በራሱ የጡት ምርመራ ሊያደርግላት ይችላል ማለት ነው።
የጡት አልትራሳውንድ አንደኛው ነው። የጡት አልትራሳውንድ በየቦታው የምናገኘው፣ በዋጋም ብዙም ውድ ያልሆነ ግን በጣም ብዙ information ኦችን ሊሰጠን የሚችል የምርመራ አይነት ነው። ስለዚህ የጡት አልትራሳውንድ ሊደረግላት ይችላል ያቺ ሴት። የጡት አልትራሳውንድ በሚደረግበት ጊዜ በእጇ ከነካችው እብጠት አይነቱ ምን አይነት ነው፣ የክፉ ባህሪ አለው ወይ፣ ብብት ውስጥ ያበጠ ነገር አለ ወይ፣ እኛ መዳሰስ ያልቻልነው ነገር አልትራሳውንድ የሚያሳየው ነገር አለ ወይ የሚለው ያሳየናል ማለት ነው። ከዛ በመቀጠል ደግሞ mammography ሊታዘዝላት ይችላል። Mammography የሚታዘዝበት ጊዜ ምንድን ነው? አንደኛ እብጠት የሌለውንም የጡት አካል ለመመርመር ይረዳል። እንዲሁም ደግሞ አልትራሳውንድ ያላገኘውን mammography ሊያገኝ ይችላል። እንደ ጥቅሙ mammography ም ሊታዘዝ ይችላል። Mammography ማለት የጡት ራጅ ማለት ነው። ልክ የደረት ራጅ ተብሎ እንደሚባለው የጡት ራጅ mammography ማለት ነው። እሱም ሊታዘዝ ይችላል። እንዲሁም ደግሞ እብጠት ካለ በመርፌ ናሙና ሊወሰድ ይችላል። በመርፌ ናሙና የሚወሰድበት ምክንያት የጡቱን እብጠት አይነቱን መርምሮ ለይቶ ለማወቅ ነው። ተራ እጢ ነው ወይስ ካንሰር አለው የሚለውም ማለት ነው። ስለዚህ ናሙናም ሊታዘዝ ይችላል ማለት ነው። ከመርፌም በዘለለ ደግሞ ምናልባት የተወሰነ ተቆርጦ ሊወጣ ይችላል። ተቆርጦ ወጥቶ የበለጠ ምርመራ ሊያስፈልገው ይችላል ማለት ነው። ስለዚህ እንደዚህ አይነት ምርመራዎች በጤና ተቋም በሄደች ጊዜ ሊያጋጥሟት ይችላሉ። እነዚህ ምርመራዎች አሁን አብዛኛውን ጊዜ ምንድን ነው፣ አንዳንድ ታካሚዎች መርፌ ናሙና እንዲወሰድልኝ አልፈልግም፣ ምክንያቱም ድንገት ካንሰር ከሆነ ወደ ሌላ ቦታ ያሰራጭብኛል የሚል ፍራቻ ሊኖር ይችላል። ግን ያው ሕክምና ላይ ስናደርግ ይሄ ናሙና ወደ ሌላ ቦታ የሚያሰራጭ ቢሆን ኖሮ እኛም አናዝም፣ አያሰራጭምም። ስለዚህ እንደዚህ አይነት ነገሮችን፣ ለታካሚዋን ክፉ ነገር የሚዳርግ ነገሮችን በምርመራ ሂደት አይደረግም ማለት ነው። ከዛ ቀጥሎ የምናየው ምንድን ነው? ድንገት ካንሰሩ ቢገኝ ምን ምን አይነት የህክምና አይነቶች አሉ? የህክምና አይነቶቹ ብዙ ናቸው። ያው የኦፕሬሽን ወይም የቀዶ ህክምና የምንለው አለ፣ ወይም ደግሞ በደም ስር የሚሰጥ የኬሞቴራፒ ህክምና የምንለው አለ፣ የጨረር ህክምና የምንለው አለ፣ በታብሌት መልክ የሚዋጥ የሚወሰድ መድኃኒት አለ። እነዚህ ሁሉ አሉ። ግን ሁሉም ህክምና አይነት ለሁሉም ታማሚ ይሰጣል ማለት አይደለም። እንደ ካንሰሩ አይነት፣ እንደ ታካሚዋ እድሜ፣ ህክምናውን የመቀበል ችሎታ፣ ሌሎች የተጓዳኝ ህመሞችም ካሉ እሱን consider በማድረግ ህክምናው ከሰው ሰው ሊለያይ ይችላል ማለት ነው። ያው ህክምናው ሲወሰን ግን መጀመሪያ ደረጃው መታየት አለበት። እንደ ደረጃው ስለሚለያይ ማለት ነው። በቶሎ የተያያዘና እጅግ በጣም ዘግይቶ የተያዘ የካንሰር አይነት ህክምናቸው አንድ አይነት አይደለም። በቶሎ የተያዘ ማለት በአራት እንከፍላቸዋለን ደረጃዎቹን። ደረጃ 1፣ 2፣ 3 እና 4 ብለን ነው የምንከፍላቸው። ደረጃ 1 እና 2 ላይ የተያዘ የጡት ካንሰር ቅድሚያ ኦፕሬሽን ወይም ደግሞ ቀዶ ጥገና ነው የሚደረገው። ደረጃው ትንሽ ከፍ ያለ 3 እና 4 ከሆነ ደግሞ ወደ ቀድሞ ወደ የደም ስር ህክምና ሊካሄድ ይችላል ማለት ነው። ስለዚህ ደረጃው መጀመሪያ ቀድሞ መታወቅ አለበት። ስለዚህ ደረጃውን ለማወቅ ደግሞ ሌሎች የሚደረጉ የምርመራ አይነቶች አሉ። ለምሳሌ ደረጃው አንደኛ size ኡን ወይም ደግሞ መጠኑን ያማከለ ነው፣ የእብጠቱን መጠን። ሁለተኛ ነገር ደግሞ ብብት ውስጥ ያለውን የንፍፊት እብጠትም ያካተተ ነው። ሶስተኛ ደግሞ ወደ ሌላ የሰውነት አካል ተሰራጭቷል አልተሰራጨም የሚለውን ያካተተ ነው። ስለዚህ እነዚህ ምርመራ ለማድረግ ደግሞ ምናልባት የሳምባ ራጅ፣ የሆድ አልትራሳውንድ አስፈላጊ ሆነው ሊገኙ ይችላሉ ማለት ነው። እነዚህ ምርመራዎች ከተደረጉ በኋላ፣ ደረጃው ከታወቀ በኋላ ሕክምና መወሰን ይችላል ማለት ነው። ስለዚህ ቀዶ ሕክምና ብዙ ጊዜ ቶሎ ለተያዙ የጡት ካንሰር አይነቶች የሚመረጥ የሕክምና አይነት ነው ማለት ነው። ትንሽ ደረጃው ገፋ ያለ ከሆነ ደግሞ በደም ስር የሚሰጥ የጡት ካንሰር ሕክምና ይመረጣል ማለት ነው። ይህንን ካወቅን በኋላ ምንድን ነው አሁን ቀዶ ሕክምናን ስናይ እንዲሁ በደፈናው ሙሉ ጡት ነው የሚወጣው ወይስ ግማሽ ጡት ነው የሚወጣው? እንዴት ነው ቀዶ ሕክምናው የሚሰጠው የሚለውን ስናይ፣ ያው እኛ አገር ድሮ ሙሉ ጡቱን ማንሳት የታወቀ የሕክምና አይነት ነበረ፣ አሁንም ነው። ግን እንደ አማራጭ አሁን በሀገራችን የተወሰነም ቢሆን የጨረር ሕክምና ትንሽ ሰፋ በማለቱ እብጠቷንና አካባቢውን ወይም ዙሪያውን ያለውን እንዲሁም ደግሞ ብብት ውስጥ ያሉ ንፍፊቶችን በኦፕሬሽን በማስወገድ ከዛም በኋላ ደግሞ ጨረርን በመስጠት ጡቱን ማትረፍ የሚቻልበት የኦፕሬሽን ሕክምና አለ ማለት ነው። ስለዚህ ከሙሉ ጡቱን ከማንሳትም በዘለለ ጡቱን አትርፈንም ካንሰሩን በኦፕሬሽን ማውጣት እንችላለን ማለት ነው። ሌላኛው ደግሞ ያው በጣም የገፋ አይነት ካንሰር ከሆነ፣ ሙሉ ጡቱን የያዘ ከሆነ ሙሉ ጡቱ መውጣት አስፈላጊ ሊሆን ይችላል ማለት ነው። ስለዚህ እንደ ደረጃው አንደኛ የኦፕሬሽን አይነቱም ይለያያል። ሴቷም ያላትን risk factor consider ያደረገ ኦፕሬሽን አይነት ሊለያይ ይችላል ማለት ነው። ስለዚህ ሙሉ ጡት ማንሳት ሊኖር ይችላል፣ ወይም ደግሞ እብጠቱን እና አካባቢውን ከብብት ጋር ንፍፊትን በማውጣት ሊሰራ ይችላል ማለት ነው። ስለዚህ ይሄንን ካደረግን በኋላ ቀጥሎ በኦፕሬሽኑ ካገገመች በኋላ ያቺ ሴት ወደ ቀጣዩ ሕክምና ትሄዳለች ማለት ነው። ቀጣይ ሕክምና የምንላቸው ኬሞቴራፒ እና የጨረር ሕክምና የምንላቸው ናቸው። እንዳልኩት ሁሉም ለሁሉም ሰው አይሰጥም። እንደ ካንሰሩ አይነት፣ የታካሚዋን እድሜ consider ያደረገ ውሳኔ ይወሰናል ማለት ነው። ስለዚህ ኬሞቴራፒ በደም ስር ነው የሚሰጠው። እንደ ግሉኮስ አይነት መሰል ግን መድኃኒትን የያዘ የሕክምና አይነት ነው። እሱን ትወስዳለች። እሱንም ከጨረሰች በኋላ አብዛኛውን ጊዜ ስምንት ዙር ነው የሚሰጠው። በየ3 ሳምንቱ ስምንት ዙር ነው የሚሰጠው። እሱን ከጨረሰችና የተወሰነ ካገገመች በኋላ ደግሞ የጨረር ሕክምና እንደየአስፈላጊነቱ ሊሰጥ ይችላል። የጨረር ሕክምና የት ይገኛል የሚለው ያው ጥቁር አንበሳ፣ በአዲስ አበባ ውስጥ ጥቁር አንበሳ ሆስፒታል ውስጥ ይገኛል። እንዲሁም ደግሞ አዲስ አሁን የተከፈቱ ቦታዎች አሉ፣ እንደ ጅማ ዩኒቨርሲቲ ሆስፒታል ወይም ደግሞ ሀረማያ ዩኒቨርሲቲ ሆስፒታል፣ እዛም የጨረር ሕክምና መስጠት ተጀምሯል። ስለዚህ እነዚህ ያሉበትንም ቦታ ማወቅም ለሕክምና ውሳኔም በጣም ጠቃሚ ስለሆነ ነው። ስለዚህ በእነዚህ ቦታዎች የጨረር ሕክምና ይሰጣል ማለት ነው። ከዛ በኋላ የጨረር ሕክምናውን ወስዳ ከጨረሰች በኋላ፣ ሁሉም ነገር ካለቀ በኋላ ክትትል ግን መቋረጥ የለበትም። እንደ ካንሰሩ አይነት የሚዋጥ መድኃኒት ሊሰጣትም ላይሰጣትም ይችላል። ያንን ለ5 ዓመት የሚሰጥ መድኃኒት ሊኖር ይችላል። ለ10 ዓመትም ሊሰጥ ይችላል። ምንም ላይሰጥም ይችላል። እሱ እንደ ካንሰሩ አይነት ነው የሚወሰነው። ከተሰጠ እሱን እየወሰዱ ክትትል ማድረግ ግን በጣም አስፈላጊ ነው። በየሐኪም በሚቀጥርበት ጊዜ በየ6 ወርም ይሁን በየአመቱ የቀረውን ጡት እንዲሁም ደግሞ ሌሎች ነገሮችን check ማድረግ አስፈላጊ ነው ማለት ነው። እነዚህ የሕክምና አይነቶች ወይም ክትትሎች በመንግስት ሆስፒታሎችም ሆነ በግል ሆስፒታሎች ይሰጣሉ። ጥቁር አንበሳ ሆስፒታል፣ ጳውሎስ ሆስፒታል፣ ብዙ ሆስፒታሎች፣ የካቲት ሆስፒታል እንዲሁም ደግሞ የግል ሆስፒታሎች ላይ ይሰጣሉ ማለት ነው። የጨረር ሕክምና ያው ያለው ጥቁር አንበሳ ውስጥ ብቻ ይሁን እንጂ ሌሎቹ የሕክምናና የምርመራ አይነቶች የትኛውም አይነት የመንግስትና የግል ሆስፒታል ይሰጣሉ ማለት ነው። እሺ፣ አመሰግናለሁ።